ከ3 ዓመት እስከ 15 ዓመት በሚደርስ ጽኑ እስራት ያስቀጣል።
አየኸው አየኸው ሲመታኝ አየኸው አይደል?
ለማየት ያብቃ።
ሲመታኝ አየኸው አይደል? ውሰደኝ ነው ወይ ማስክ አድርጎ መጣ። ይኸው መታው መታው መታው።
ጎቤው ችግርን መንግስት ይፈተዋል። አይዞህ ሄደ ብለን ሸኝተናል። ነፍስህን እንግዲህ ያቆያል።
ጆን ዳንኤል በጣም ወደው ልጅ ነው። ግን እልም ያልክ ሰገጤ በአንቀልባ ሳይሆን አይቀርም አዲስ አበባ ከቻልሽው እንጂ።
ለምን አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን። ሁለት plane ወጣ እኮ እቲ ሁለት plane ወጣ።
ከባይሌተሮች ጋር መጣላት፣ ከ security ዎች ጋር መጣላት፣ ከመንግስት ጸጥታ ኃይል ጋር መጣላት።
ያልነው ነገር የተወራው ሶስት ነገር ነው። Record አለኝ። እወጣዋለሁ እወጣዋለሁ አደርግሃለሁ።
አንተ ጎበዝ ነፍሴ።
አለ ይኸው ዝቶብኛል። ሰምታችኋል።
ጆን ዳንኤል በጣም በጣም ትልቅ ጥፋት ነው ያጠፋው።
ምን አረገ ብለው ነው ሰው የሚያሰቃየው? መብቱን ነው የጠየቀው እኮ። Live ኡን ከመጀመሪያ እስከ መጨረሻ የተከታተልኩት ነበር፣ ስለ እውነት ማለት ነው።
TPLF የነ ደብረ ጽዮን ቡድን ተላላኪነት አለባቸው። የሶማሌም ተላላኪ ሊኖርባቸው ይችላል።
ቲክቶከር ጆን ዳንኤልን አስመልክቶ ብዙዎች ጥያቄ አቅርባችሁልኛል። ምንድን ነው የተፈጠረውም ብላችሁኛል። በዚህ ጉዳይ ላይ እስካሁን ይፋዊ የተባለ መግለጫ አልተሰጠም። ነገር ግን ዓለም አቀፉ ጋዜጠኛ ኤልያስ መሰረት በዚህ ጉዳይ ላይ ያጋራውን አንድ መረጃ ላጋራችሁ። ጋዜጠኛው እንዲህ ብሏል። ስለ አቪዬሽን አሰራር በቅርበት ስለመከታተል አንዳንድ ነገሮች ይገቡኛል ብዬ አስባለሁ። እናም በዚህ ጉዳይ ላይ የራሴን አስተያየት ልስጥ ብሏል። በወቅቱ ተሳፋሪዎች ላይ ዛቻ፣ ድብደባ፣ ማዋከብና ማስፈራራት ከነበረ ይህ ስህተት ነው። ከዛ ውጭ ግን የ cabin crew አባላትም ለመብረር አደጋ አለው ብሎ ካመነ በረራውን የማቆየትና የመሰረዝም ኃላፊነት አለበት ብሏል። ተጓዦች ብዙ ሰዓት አውሮፕላን ውስጥም ሆነ ተርሚናል ውስጥ ቆይተው ተጉላልተው ይሆናል። ግን በተለይ ከትናንት ጀምሮ እንደሰማነው አይነት ጭጋግ ከተከሰተም አየር መንገዱ ቅድሚያ የሚሰጠው ደህንነትን ስለሆነ ያደረገው ነገር ትክክል ነው ብሏል። አክሎም ታዲያ እቀርጻለሁ፣ live እያስተላለፍኩ ነው በማለት ለማስፈራራት መሞከሩ ዋጋ የለውም። እንዲሁም የበረራ ደህንነት security ዎች ትዕግስት ግን በጣም ገርሞኛል ብሏል። በአንድ ወቅት ከፍራንክፈርት ወደ ለንደን በነበረ በረራ ላይ ከአብራሪዎች መነሻ ሰዓት አዘገያችሁ ብሎ ግርግር የፈጠረው አንድ ተጓዥ እንዴት አንጠልጥለው እንዳስወጡት አስታውሳለሁ ሲልም ሀሳቡን አጋርቷል። አየር መንገዱም ሆነ ኤርፖርት ውስጥ ስላሉ ጉዳዮች ተደጋጋሚ መረጃዎችን እሰጣለሁ። ነገር ግን እንደዚህ አይነት ነገር መፍጠር አይጠበቅም። ይህ ታዲያ የበረራ ተቆጣጣሪዎች የደህንነት ስጋት አለ ከተባለ በቃ ነገሮችም እዛ ጋ ነው ማብቃት ያለባቸው፣ ተጨማሪ ክርክር ውስጥ መግባት አያስፈልግም ሲል በዚህ ጉዳይ ላይ ሀሳቡን ሰጥቷል። ስለ ጆን ዳንኤልም ሆነ ስለ ጉዳዩ ተጨማሪ መረጃን ተከታትዬ ወደ እናንተ አደርሳለሁ። መልካም ቀን።
ምን ስድብ ቢኖር እኔ እንደ ራሱ እኔ በ100 ዶላር ስድብ እገዛ ነበር። ለእንደዚህ አይነት ወራዳ ኢትዮጵያዊ ስድብ በ1000 ብር እገዛ ቢገኝ አይገኝ። ለነዚህ የሚሆን ስድብ አይገኝ። እንዴት አድርገህ 1000 ብር ገዛ ነበር። አንድ ስድብ አምጣልኝ። አንድ ስድብ በ1000 ብር ገዛ ነው። ልጋጋም በምን ሰድቤ ልርካ?
ለምን አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን። ሁለት plane ወጣ እኮ እቲ ሁለት plane ወጣ። ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ ቀድቼዋለሁ።
ይከስከስ። አንወርድም፣ አንወርድም፣
አንወርድም። አንፈልግም።
ና አዙረው ዙርና ና ተናገር። እኔ screenshot አደርገዋለሁ ሰውዬ ለማየት ያብቃ።
ይቆጫል ያለኝ ነው።
አስፈራራ።
አየኸው አየኸው ሲመታኝ አየኸው አይደል?
ለማየት ያብቃ።
ሲመታኝ አየኸው አይደል? አየህ አይደል? ከወዲህ አየኸው ሲሰነዝር
አዎ አይቼዋለሁ።
አሸባሪ ነኝ ተው እንጂ አሸባሪ። ኧረ እባክህ
ቁራን ዱቄታም አሸባሪ ላለ
አሸባሪ ነኝ አሸባሪ። Everything record አድርጉልኝ guys፣ ይግደለኝ ወስዶ
ወሬኛ እንደዚህ አይነት ስርዓት አልባ ናቸው የሚሰሩት አየር መንገድ።
አሸባሪ የሚያሳስብህ ቪዲዮ ነው ወይስ የኛ ችግር ነው የሚያሳስብህ?
ምንም አላረግንም። እኛ ጥያቄ የጠየቅነው መልሱልን። እንዴ!
ያስፈራራል።
አሸንዳ ከብራለሁ ብሎ ሊሄድ የነበረው ልጅ አሸንዳ ስራ አሳደሩት። ትላንትና ወንድማችንን ሄደ ወደ አምላኩ ሄደ በሚለው መዝሙር ሸኝተን አድረናል። እና ምን ልላችሁ ነው፣ ሁላችንም አስመሳዮች ነን።
አሽቃባጮች ነን። ልጁን ደገፍ ነው፣ በጣም ሞራል ሰጠነው። በቃ ወንድ ልጅ ነው እሱ ምን ያደርግ? ተነሳሳ፣ የተፋፋመ ነው የሚመጣው። በለው እንዳትወርድለት፣ እንዳትወርድለት አንበሳ ጆን። ዮኒ ማኛ ገባ። የአባቱ ቤት ነው የሚመስለው። አዙሮ አታታ ካሜራውን አዙሮ ምንድን ነው የምትለው? ማንን ነው እዚህ የምታስፈጀው? ማን እና ምላችሁ ነው ያለንበትን ቦታ እያሰብን እያገናዘብን የምናደርገውን ነገር እናርግ።
ጆን ዳንኤል የተባለው ልጅ በኢትዮጵያ አየር መንገድ ቅጥር ግቢ በተለይም ደግሞ ወደ አውሮፕላኑ በሚሄደው ባስ ውስጥና በአውሮፕላኑ በራሱ ላይ ያደረጋቸውን ነገሮች ተመልክታችኋል። በጣም በርካቶች አውሮፕላኑ ሊሄድ ይገባል፣ አውሮፕላኑ ማነው በረራው ሊሰረዝ አይገባም በሚል የተፈጠረው አታካሮ በጣም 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 ተገቢ ያልሆነ ነው። ቅድም በጠቀስኳቸው ሕጎች መሰረት እንደ ነገር ሁኔታ እንደሚያደርሰው ስጋት እንግዲህ ተገቢ ምርመራ ከተደረገ በኋላ ከ3 ዓመት እስከ 15 ዓመት በሚደርስ ጽኑ እስራት ያስቀጣል። የአቪዬሽን ጉዳይ security sensitive፣ ሰዎች ከአቪዬሽን ጋር በተያያዘ ተገቢ ጥንቃቄ ማድረግ አለባቸው።
በጣም ነው የሚያሳፍረው። በጣም እንኳን አዋረደ፣ አለቀለት፣ ልጁ አለቀለት። ለምን plane ውረዱ ከተባለ መውረድ አለብህ ያለምንም ጥያቄ። ግን እሱ የእሱ ስህተት ነው። ሁለተኛ ደግሞ መቅረጽ አልነበረበትም ሰዎቹን። ደህንነቶች አይቀረጹም የትም ሀገር ላይ፣ ኤርፖርት ውስጥ የሚሰሩ የህግ አካሎች አይቀረጹም፣ ክልክል ነው። እሱም ያስጠይቀዋል። ግን ከዛ ውጭ ደግሞ ማለት ነው እኔ አይምሮ ላይ የመጣው ማን እንደሆነ ታውቃላችሁ? ሮዛ ፓርክስ የምትባል ነበረች አሜሪካ ውስጥ። ሁላችንም በ Ethiopian Airlines ያላነባ አበሻ የለም፣ ያላለቀሰ ያልተናደደ አበሻ የለም። Ethiopian airport ውስጥ፣ airport terminal ውስጥ ያልተበሳጨ አበሻ የለም። በ treatment ኣቸው፣ በአነጋገራቸው፣ በእይታቸው፣ በ disrespect ኣቸው ከፍለህ ከፍለህ they're company እኮ ከፍለህ ነው አይደል? ከፍለህ ለምትጠቀመው ነገር ማለት ነው። ተጨማልቀው ተበሳብሰው ተገላምጠህ ተበርብረህ ምናምን ነው የምታልፈው። Like የማይሆን አይነት ነገር ባህሪ አሳይተው ነው የምታልፈው አይደል? ለምን? ስልጣንና መቆጣትን አበሻ አንድ አድርጎ ስለሚያየው ስልጣን መቆጣት አይደለም።
እግዚአብሔር ይኸው ልጆች ያዙ። እግዚአብሔር እግዚአብሔር
ህጻናት ልጆች አሉኝ እኔ። ልጆቼ ከ6 ሰዓት እስከ ምሽቱ 4 ሰዓት።
ቀን 6 ሰዓት ነው የመጣው። ሁሉም ሰው እዚህ ጋር ያለ
የመጣ ነው። 5 ሰዓት የመጣም አለ። እኔ የመጣሁበት ነው። እኔ 6 ሰዓት ነው እዚህ ግቢ ውስጥ የገባው ሶስት ልጆች ይዤ ማለት ነው። Plane ውስጥ ራሱ 1 ሰዓት ተኩል ነው መኪና ላይ ገብተህ plane ላይ 2 ሰዓት ላይ plane ላይ ነበር። ከ2 ሰዓት እስከ 4 ሰዓት አቆይተው ይለኛል። አንወርድም። ለምን ዋሽ?
ከደብረ ዘይት ከናዝሬት የመጣናል መመለስ አንችልም። ስለዚህ
ይሄ መብቴ ነው፣ መብቴ ነው። እቀርጻለሁ። ትቀርጻለች፣ መብቷ ነው። ይኸው እስኪ ይቀመኝ ስልክ። ለምን why 20,000 ሰው አለ እዚህ ጋር record አድርጎ በጉልበት ውሰደው፣ በጉልበት ውሰደው። ትችላለች። አባ ኢትዮጵያ Airlines ብቻ አይደለም እንጠቀማለን። ውሰደው በጉልበት። እያዳምጣለሁ። እሺ እጅን ዞር አድርግልኝ።
መብትህን መጠየቅ ትችላለህ።
ጠየቅን። የተባልነው ነገር የተወራው ሶስት ነገር ነው። Record አለኝ።
ራስህ ትወጣዋለህ።
እወጣዋለሁ፣ እወጣዋለሁ። ግደሉኝ፣ ግደሉኝ፣ ግደለኝ፣ ግደለኝ። ወንድ ልጅ ነኝ። ግደለኝ፣ እወጣዋለሁ። ግደለኝ።
ጆን ዳንኤል በጣም ወደው ልጅ ነው። ግን እልም ያልክ ሰገጤ በአንቀልባ ሳይሆን አይቀርም አዲስ አበባ ከቻልሽው እንጂ የአዲስ አበባ ልጅ መሆንን በጣም አሁን የተጠራጠርኩት። ሱሪሽን ከፍ ዝቅ አድርገሽ የሚል ዘፈን ምናምን ስትዘፍን style አዲስ አበባ መስለኝ ነበር። ግን እልም ያልሽ ሰገጤ ነሽ። ነገሩ ምን እንዴ? ወዴት ሄደ? ኧረ በአንቀልባ ነው ከቻልሽው እንጂ እውነት የአዲስ አበባ ልጅ ሆነሽ ያችን mood ሽን ምናምን እንዴ እንደዚህ እንደዚህ mood ብለሽ ለካ ነቂ አይደለሽም ሰገጤ ነሽ። አውሮፕላን አልወርድም እንዴ ወይዘሩ አይሆንም ተብሏል። ከ plane ውረድ። አይ steam አደርጋለሁ እኔ steam ነኝ። Steam አድርጎ የፈጠረ steam እያረኩ ስለሆነ ኧረ ተው ተው፣ ኧረ ተው አታስፎግሩን። ኧረ የአዲስ አበባ ልጅ ሆኖ እንደዚህ ሰገጤ አይቻላቅም። ከ plane አልወርድም። Who are you እንዴ? ወይዘሩ ከእንትን እኮ አጋድሞ እኮ ይለቅሃል ብትለቀቅ እንዴ።
የኢራቅ እንዳለ እንትኑ ጠቅላይ ሚኒስትሩ ከነ ምናምኑ እኮ በ weather ምክንያት ሞተው እስራኤል ናት እያሉ ሲሉ ነበረ። በእግዚአብሔር ምክንያት ስትሞት እንዲህ እንዳትሞት ውረድ፣ weather ኡ ጉም ነው። አየር መንገድ ሂዱና ለጥፏል። Weather ኡ እንዳስቸግራቸው fog ነው መብረር አይልም ተብሎ ስንት ስንቴ በረራ ተሰርዟል። ለነገሩ ከሀገር ውስጥ በረራ ውጪ፣ ከዱባይ ውጪ ጆን ዳንኤል የትም Europe ምናምን ቢኖር ያውቀው ነበረ እና
አደርግሃለሁ።
አንተ ጎበዝ ነፍሴ።
አሊ ይኸው ዝቶብኛል። ሰምታችኋል። Everyone ሰምታችኋል።
ልኝ አደራ።
ቶ ለምን አንጠይቅም እንዴ?
አንተ ልጅ
ይሄዳል ብላ እንዴ ጫንከን። ሁለት plane ወጣ እኮ እቲ ሁለት plane ወጣ። ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
ሁሉ ሰው ተጉላይ ነው። ህጻናት አሉ እዚህ ጋር፣ ምስኪን እናቶች፣ በቃ ይኸው በጣም በቃ ትልልቅ ሰዎች አሉ የተቸገሩ እዚህ፣ በቃ በጣም ህጻናት አሉ። ቀኑን ሙሉ ጠብቀው ይኸው
ቢሮ ብለን የመጣ ነው።
ይኸው 2 ሰዓት ሙሉ ይሄ ሁሉ ሰው የተቀመጠ ነው። ይኸው እዚህ ጋር በጣም በቃ ቤተሰብ እዛ ቁጭ ብሎ የሚጠብቀው እዚህ ጋር ይኸው እዚህ ጋር ህጻን ልጅ፣ ይኸው እዚህ ጋር ህጻን ልጅ በጣም በቃ ኧረ በቃ ይሄ ተጉላልቷል፣ ህዝቡ ተጉላልቷል። በቃ የማይሆን ነገር ነው። እና በቃ ይህንን ነገር እንድታዩ ነው ህዝቡ፣ የኢትዮጵያ ህዝብ ይሄን ጉድ እንዲያይ ነው የምፈልገው።
ኢትዮጵያ First ደውልና እስኪ fix አድርገው ይሄን ነገር በእናትህ።
ገደል ግባ፣ ገደል ግባ። እበት ከባይሌተሮች ጋር መጣላት፣ ከ security ዎች ጋር መጣላት፣ ከመንግስት ጸጥታ ኃይል ጋር መጣላት። አልወርድም፣ ከ plane አልወርድም፣ plane አልቀይርም። ዘራፍ አቃቂ ዘራፍ ሙቼ እገኛለሁ። ዛሬ ካላደረስከኝ ሁለት plane ነው የተነሳ ከኛ በፊት። አሁን መነሳት አለበት። ይሄ እስከ 4 ሰዓት ነው የምስተናገደው። በፍጹም 6 ሰዓት የሚሆን ካልገባን እንዴ መቀሌ ገብቼ ካላደርኩ ገደል ግባ፣ ገደል ግባ። እበት ንፍጣሞች።
ውረድ። ይኸውላችሁ የቆመው ለእኔ We're gonna keep streaming። አንድ ሰው እንዳይጠቀም። ከኋላ ሆናለሁ። ያው ወደ እኔ ነው ሁሉም የሚመጣ። I'm gonna keep streaming. ይውሰዱኝ guys, if I'm okay, I'm gonna go live. ይውሰዱኝ፣ ይውሰደኝ። ቶ ዴቭ ምን አንቺ አታስተኝም። ይውሰደኝ፣ ይውሰደኝ።
አይደለም ሌላ ከወሰዱትም እዛ ውስጥ በመኪና ነው እንጂ እሱን ነው የምናደርገው እንጂ።
ክፈቷ። በሩን ዘጋብኝ። ውስጥ አስገብተውኝ ሰው ሳይገባ በሩን ዘጉት። Record አድርጉ guys፣ ዘጉት። እኔ ስገባ ዘጉት በሩን ሰው ሳይገባ። ይኸው ዘጋው። ይኸው እያያችሁ፣ ይኸው ፓይለቱ እንትን ሹፌሩንም ይዩት። Record አድርጉ። Record፣ ይኸው ፊቱን record፣ record።
አንዳት መብት የለውም። እሺ አማን።
እንዳይነካ አማን እንዳይነካ። ይኸው ወሰዱኝ። በቃ ይውሰደኝ። ተይው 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 ሚጥ ተይው። ይሄ በጣም በጣም ሌላ ታሪክ ነው guys። Everybody record። መብራቱን አጠፉት። ውሰደኝ፣ አስገባኝ፣ ውሰደኝ። Flash ላይ ታብራ አምጪ ስልክሽ flash አብሩላችሁ።
ምን አረገ ብለው ነው ሰው የሚያሰቃየው? መብቱን ነው የጠየቀው እኮ። Live ን ከመጀመሪያ እስከ መጨረሻ የተከታተልኩት ነበር። ስለ እውነት ማለት ነው። ስለ እውነት በቃ ስለ እውነት መቆም ካለብን ልጁ ምንም አላረገም፣ መብቱን ጠየቀ። ሊመለስለት አልቻለም። ያ ነው በቃ የተፈጠረው ነገር በመሀል። አንድ የተመቸ ነገር ደግሞ የሀገሬን ትልቅ ትልቅ እንትን ነው company ነው አይደለ? Airport የእሱን ስም ላለማጥፋት በእንግሊዝኛ እስከ ተወሰነ ሰዓት ድረስ ላለማውራት ሞክሮ ነበረ። በቃ ግን ከአቅሙ በላይ በቃ እገታ ምናምን ነገር ሲመስለው በእንግሊዝኛ አወጣው። የሀገር ስም እያጠለሸ ነው ምናምን ላላችሁት ማለት ነው። በቃ እዚህ ጋር ስለ እውነት ነው መቆም ያለብን። ልጁ social media influencer ነው፣ ትልቅ influencer ነው፣ ተጽዕኖ ፈጣሪ ነው። በቃ ሌላ ምንም ያደረገው ነገር የለም። መብቱን ጠየቀ። እኔ ያየሁትና የተረዳሁት ነገር ያ ነው።
ስልክ ግን እንደዚህ ታገትኩኝ፣ ይኸው ታገትኩኝ፣ አገቱኝ። ጭራሽ I'm getting kidnapped, I'm getting kidnapped። ተው ይቅረጽ። የራሱ ላይ በጣም ጥፋት እያጠፋ ነው። Ethiopian Airlines ትክክለኛ airlines ከሆናችሁ you have to arrest this man. He's kidnapping me ያለ without my permission. He closed the door. They put me inside. They're taking me, I don't know where they're taking me. They're not gonna kidnap me. They're taking me to prison. አሳልፋቸው፣ ምንም አታደርጓቸው። እዚህ ጋር ነኝ አባ፣ ና ውሰደኝ። ይኸው ና ውሰደኝ፣ ውሰደኝ። ና ወይ ማስክ አድርጎ መጣ። ይኸው መታው፣ መታው፣ መታው።
ውረድ ውረድ አባቢ ውረድ። ኧረ ጎቤው ችግርን መንግስት ይፈተዋል። አይዞህ ሄደ ብለን ሸኝተናል። ነፍስህን እንግዲህ ያቆያት። አቤት confidence! ኢትዮጵያ እኮ ነው ያለው። እየቀረጽኩ ነው። 30,000 ሰው፣ እንደውም 30,000፣ እንደውም ለምን ሚሊዮን አይሆንም? እንደውም 30,000 ትፈለጋላችሁ፣ አብራችሁ ትገባላችሁ። እንዲህ ነችና ጨዋታ አላለም። እነዚህ ደህንነቶች ራሱ ምንድን ነው ምናምን ያሉ ይመስለኛል። ከፓርላማ ውስጥና ጎትቶ የፓርላማውን አባል የሚያስሩ ሰዎች አንተ ሳፋታ ውረድ ወረ እሺ ጌታዬ ብለህ መውረድ የነበረብህ ሰውዬ ማንን ይጠራል? ዮኒ ማኛ። አይዞን አይዞን፣ እዩ ጩፋ ይታረቅ። እኔ ምንም አይደለም።